በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ እህቶችና ወንድሞቼ፣ የእግዚአብሔር ቤተሰቦች፣ በእግዚአብሔር ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ሰላም ለእናንተ ይሁን እላለሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ በዐቢይ ኃይልና በስልጣን። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዚህ በኋላ ግን ሰላም ይሁን። ሰላም ለሁላችሁ ይሁን። በዚህ በዘመነ ትንሣኤ የክርስቲያኖች የሰላምታ መለዋወጫ ነውና ይህ ሰላም አሁንም በዚህ በዘመነ ትንሣኤው ለሁላችን እንዲሆን ፍጹም ምኞቴ ነው። መኑ ውእቱ ብእሲ ዘይፈቅድ ሐይወ ወያፈቅር ይርአይ መዋዕለ ሠናያተ። ሕይወትን ወይንም መዳንን የሚሻ በጎ በጎ ዘመናትን ለማየት የሚወድ ማን ነው? የዳዊት መዝሙር 33 ከቁጥር 12 ላይ ያለ ኃይለ ቃል ነው። ይህንን ኃይለ ቃል ቅዱስ ዳዊት ሲናገር ሊያስተላልፈው የፈለገው መልእክት አለ። በጎ በጎ ዘመናትን ለማየት የሚወድ ማን ነው? ጥያቄው ቀላል ነው። ነገር ግን ወደ ውስጡ ገባ ሲባል ፍሬ ነገሩ የሚያስከትለው ለብዙ ሰዎች ሳይከብድ የከበደ ነው። እሱም ሙሉ ቃሉ በጎ በጎ ዘመናትን ለማየት የሚሻ ሁሉም ነውና እኔ እሻለሁ ቢል ከዚያ በኋላ የሚከተሉት ነገሮች እንግዲያውስ ከሻህ ይህንን አድርግ የሚል ቅድመ ሁኔታዎች አሉበት። ይህ እንግዲህ በነቢዩ በቅዱስ ዳዊት መጽሐፍ ውስጥ ሲነገር ለትምህርት ነው፣ ሊያስተምርበት። የቅዱስ ዳዊት መዝሙር በልዩ ልዩ ርዕሶች ላይ ትምህርት ይሰጥበታል። እሱም ትንቢትን ይነገርበታል፣ ጸሎት ይጸለይበታል፣ ትምህርት፣ ተግሳጽ አለበት። እነዚህ ሁሉ ያሉበት ነው። ከነዚህ መካከል ለትምህርት የሚለው ክፍል ዛሬ አሁን ይሄንን መኑ ውእቱ ብእሲ ዘይፈቅድ ሐይወ በሚለው ርዕስ ያለው ነው። ይህንንም ለትምህርት መሆኑን የሚያመለክተን በግልጽ የተቀመጠ ቋንቋ ከፍ ሲል ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ፣ ልጆቼ ወደ እኔ ኑ እግዚአብሔርን መፍራት ላስተምራችሁ ብሎ ይጀምራል። እንግዲህ ላስተምራችሁ ነው። እግዚአብሔርን መፍራት ለማስተማር አቅዶ ነው የተነሳው። ታዲያ እግዚአብሔርን መፍራትን ለማስተማር ለጠራቸው ልጆቹ ጥያቄ ይጠይቃል። መኑ ውእቱ ብእሲ ዘይፈቅድ ሐይወ ወያፈቅር ይርአይ መዋዕለ ሠናያተ። ከእናንተ በጎ ሕይወትን የሚሻ በጎ በጎ ዘመናትን የሚወድ ለማየት የሚወድ ማን ነው ይላቸዋል። ለትምህርቱ መነሻ ይሆን ዘንድ መልሱ የታወቀ ነው። ሁሉም በጎ በጎ ዘመናትን ማየት ይወዳል፣ መዳንንም ይሻል። ዛሬ ሁላችን ይህንን የምንሻው ነው። በተለይም በዚህ በመቅሰፍት ዘመን በጎ በጎ ዘመናትን ለመመኘት ለማየት የማይመኝ፣ የማይጸልይ ክርስቲያን በሌላም እምነት ያለ አይደለም። ሁሉም በጎ በጎ ዘመናትን ለማየት ይሻል። ስለዚህ መልሱ አዎንታ ነው። ሁሉም ይሻል። እንግዲያው ይህንን ከሻ ቅድመ ሁኔታዎች ምንድን ናቸው? ክላ ልሳነከ እምኩይ፣ አንደበትህን ከክፋት አርቅ። ወከናፍሪከኒ ከመ ኢይንብባ ጉህሉተ፣ ከንፈሮችህም ሽንገላን እንዳይናገሩ አርቅ። ተገሃስ እምኩይ ወግበር ሰናየ፣ ከክፉ ራቅ መልካምንም አድርግ። ህስሳ ለሰላም ወዴግና፣ ሰላምን ፈልጋት ተከተላትም። እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ፣ እነዚህን ከላይ ያሉትን ብታደርግ ጻድቅ ነህ። ጻድቅ ከሆንክ ደግሞ የእግዚአብሔር ዓይኖች ወደ ጻድቃኑ ናቸው። ወእዝኑሂ ሀበ ስእለቶሙ፣ ጆሮዎቹም ወደ ጸሎቶቹ የተከፈቱ ናቸው ይላል። እንግዲህ ቅድመ ሁኔታዎች እነዚህ ናቸው። ሕይወትን የሚሻ ማን ነው? ሁሉም ከተመኘው ግን ይህንን ያድርግ። አዎ እኔም እሻለሁ፣ አንተም አንቺም እርሶም ይሹታል ሕይወትን። በጎ በጎ ዘመን ማየትም ሁላችን እንሻለን። ነገር ግን እነዚህን ክላ ልሳነከ እምኩይ፣ አንደበትህን ከክፉ አርቅ። አዎ በአንደበት አንደበት እሳት ነው፣ የሚያቃጥል እሳት። ሐዋርያው እንዳለ አንደበታችን ክፉ ሲያወራ ነው የሚውለው፣ ሐሜትን ሲናገር ነው የሚውለው። ወከናፍሪከኒ ከመ ኢይንብባ ጉህሉተ፣ ጭውውትህም መሸንገልን ሽንገላን እንዳያስወግድ። እንግዲህ ሁሉም ቀላሎች ናቸው፣ ነገር ግን ለእያንዳንዳችን ይከብዳሉ። እነዚህን መፈጸም ያቅተናል። እንግዲህ ከላይ እንደገለጽኩት ሲነሳ ንዑ ደቂቅየ ወስሙኒ፣ ልጆቼ ኑ ስሙኝ ነው ያለ። ፈሪሃ እግዚአብሔር መሃርክሙ፣ ልጆቼ ያላቸው እነማን ናቸው? እግዚአብሔርን መፍራትን ላስተምራችሁ ያላቸው ደግሞ ሲል ደግሞ እንዴት ነው የሚያስተምራቸው የሚለውን በምናይበት ጊዜ አዎ እንዴት እንደሚያስተምራቸው በዚህ በዳዊት ላይ በዳዊት መዝሙር ውስጥ በልዩ ልዩ መንገድ አስተምህሮ አለ። ይሄም ከቀደሙ አባቶች እግዚአብሔር ለቀደሙት አባቶች ካደረገው ትድግና፣ ካደረገው ቸርነት፣ ካደረገው ምሕረት እንደዚሁም በቀደሙ አባቶች ላይ ባደረገው መቅሰፍት፣ ባደረገው ቁጣ፣ ባደረገው ተግሳጽ ያስተምራል። እግዚአብሔርን መፍራት ላስተምራችሁ ሲል አስቀድሞ የነበሩትን ታሪኮች እየተረከ እግዚአብሔር በጎ ሲሰሩ ትድግና እንዳደረገላቸው ሲያጠፉ ደግሞ እንደቀጣቸው ታሪክን እያስታወሰ ያስተምራል በመዝሙረ ዳዊት ውስጥ። ቤተክርስቲያንም ይህንኑ የዳዊትን መዝሙር በልዩ ልዩ ርዕሶች ከፍላ ታስተምራለች። በ10 ርዕሶች ከፍላቸዋለች የኛ ቤተክርስቲያን። እነሱም ተግሳጽ ለኩሉ፣ ለሁሉም የሚሆን ትምህርት አለበት። ለኃጥኡም፣ ለጻድቁም፣ ለአማኙም፣ ለኢአማኒውም የሚሆን ተግሳጽ አለበት። እንደዚሁም ትንቢት ስለ ክርስቶስ ዳዊት አስቀድሞ ከሺህ ዘመን በፊት የነበረ ከክርስቶስ ልደት ከሺህ ዘመናት በፊት የነበረ ቢሆንም ስለ ክርስቶስ ትንቢት የመሲሁን መምጣት በመሲሁ ላይ የሚደረገውን ክፋት ሁሉ አስተምሯልና ስለ ክርስቶስም አለበት። ራሱ ደግሞ ከልጅነቱ ጀምሮ በእግዚአብሔር ትድግና ጠላት እየጠፋለት ኃይል እየተሰጠው ለንግስና እንደበቃ የሚያስታውስበትን የእግዚአብሔርን ትድግናውን የሚናገርበትን ክፍል እናገኛለን። በእንተ ርዕሱ ይባላል። እንደዚሁም ትንቢት በእንተ መነናውያን፣ ትንቢት በእንተ መነናውያን ማለት በማኒ መነናውያን የሚባሉ አሉ። የማኒ ተከታዮች፣ ማኒ አስቀድሞ ዝግሃዊ ባህታዊ የነበረ በጾም በጸሎት የተወሰነ ነበረ። ነገር ግን አንድ ቀን አህያው ጠፋበት። አህያው ቢጠፋበት ሰዎች እንግዲህ በገንዘብ ወዳድነት ብዙ ጊዜ ይሰናከላሉና እሱም አህያው ስለጠፋበት መስዋዕት ሰውቶ አህያዬ ቢገኝ እውነትም ለዚህች ዓለም ሰራኢ መጋቢ አለ ብዬ አምናለሁ። አህያዬ ካልተገኘ ግን ይሄ የምጾምለት የምጸልይለት ቀኖና የገባሁለት እግዚአብሔር የለም ብሎ ተገዳደረ፣ በጸሎቱ ተመካ። በዚህ የተነሳ እግዚአብሔር በትህትና ቢቀርቡት እንጂ በትዕቢት ለሚቀርበው ሁሉ ቅርብ አይደለምና የጠፋውን ያስገኝለት የነበረውን አጠፋበት፣ ቀርቦ የነበረውን አራቀበት፣ ሳይገኝ ቀረ። በዚህ የተነሳ ማኒ አልባቲ ሰራኢ ወመጋቢ ለዛቲ ዓለም፣ ለዚህች ዓለም ሰራኢ መጋቢ የላትም፣ የሰራት የሚያስተዳድራት የሚመራት የላትም ይህች ዓለም ብሎ ካደ። ይህንን ክህደት የሚከተሉ ሁሉ መነናውያን ይባላሉ። ስለዚህ መነናውያን በተመለከተ በመዝሙረ ዳዊት ውስጥ አለ። የእነሱን ሕይወት የሚቃኝ በእነሱ ሕይወት በእነሱ ስህተት እኛ እንድንማር የሚዘክር በዳዊት መዝሙር ውስጥ አለ። ሌላው ትንቢት በእንተ ሕዝቅያስ ነው። ሕዝቅያስ በእስራኤል በይሁዳ የነገሰ ከእርሱ በፊት ከእርሱም በኋላ እንደርሱ ያለ ደግ ንጉስ ያልነበረ እግዚአብሔርን የተከተለ ከእርሱ በፊት የነበሩት ነገስታት እነ ዳዊትን እነ ሰሎሞንን ሳይጨምር መንግስታት ከተከፋፈሉ በእስራኤልና በይሁዳ ነገስታት ተከፋፍለው መንገስ ከጀመሩ በኋላ እግዚአብሔርን ያሳዝኑት ነበረና እንደ ሕዝቅያስ ከሱ በፊት ከነበሩት ከእርሱ በኋላም ከነበሩት ሁሉ ሕዝቅያስን የመሰለ እግዚአብሔርን ያስደሰተ ሰው አልነበረም። ነገር ግን በጻድቃን ላይም ፈተና አለባቸውና ጠላት ተነሳበት፣ ጠላት አጥፍቶለታል። ሰናክሬም ነበር የተነሳበት። ሰናክሬም በትዕቢት ተነስቶ ቦኑ ግልፎ በኢየሩሳሌም ዘያድኅነከ፣ በኢየሩሳሌም አምላክ አለው አንተን የሚያድን እያለ ኃይሌን የሚቃወም ማንም የለም ብሎ በእግዚአብሔር ላይም ተገዳድሮ መጥቶበት ነበረ። ነገር ግን ሕዝቅያስ በዚህ ጊዜ በትዕቢትም አይደለም የመለሰለት፣ በትህትና እንደገና በጸሎት ወደ እግዚአብሔር ተመልሷል፣ ወደ እግዚአብሔር አመልክቷል። ወደ ነቢዩ ወደ ኢሳይያስም መልእክት ልኳል። የሕዝቅያስን ታሪክ ከሁለተኛ ነገሥት ምዕራፍ 18 እስከ 25 ድረስ ያለውን ብታነቡት ታገኙታላችሁ። በዚህ በትዕቢት የመጣውን የሰናክሬምን ሰራዊት አጥፍቶለታል። እንግዲህ እነዚህ ሁሉ አብነት እየሆኑ ነው ቤተክርስቲያን እንድታስተምር። ሌላው በእንተ ትሩፋን ነው። ትሩፋን ማለት እስራኤላውያን በባቢሎን ምርኮ ጊዜ ተማርከው 10ሩ ነገድ ከሄዱ በኋላ የቀሩት ሁለቱ ነገድ ናቸው። አንድም ደግሞ ሁሉም ተማርከው አገር ባዶን አይቀርምና ከነሱ ተርፈው የቀሩት ናቸው። እነዚህ ትሩፋን ናቸው። ስለነሱ እየተረከ እነሱ በሀገራቸው ቀርተው እግዚአብሔርን እንዴት ያደርጉ እንዴት ይከተሉ እንደነበረ የሚዘክር በዚሁ በመዝሙረ ዳዊት ውስጥ አለ። ሌላው በእንተ ኤርሚያስ ነው። ኤርሚያስ በባቢሎን ምርኮ ጊዜ አብሮ ሄዶ ደግ ነቢይ ቢሆንም ቅሉ እስራኤል ተማርከው ሲሄዱ ጠፍተው እንዳይቀሩ እንዲያስተምራቸው እግዚአብሔር ደጉንም አብሮ አስማርኮ ነበር። ዛሬም ክፉም ደጉም ነው ክፉ መከራ የሚደርስበት። ምነው ስለ ቅዱሳኑ ብሎ አይማለድም የሚል ጥያቄ በዘመናችንም አለ። እግዚአብሔር ግን ኃጢአት ያደረጉት ከበዙ ጻድቃንም አብረው የዚያ ገፈት ቀማሾች ይሆናሉ። ኤርሚያስ አስቀድሞ በባቢሎናውያን እንደሚማረኩ ቢያውቅም ወደ እግዚአብሔር አመልክቶ ነበረ። በላንተ አብረህ ትሄዳለህ፣ ታስተምራቸዋለህ፣ ምርኮው ግን አይቀርም፣ እስራኤል አልተመለሱምና ይቀጣሉ ብሎ እግዚአብሔር መልሶለታል። ስለሱ የሚያዘክር የእሱን ታሪክ ተርኮ በሱ እንድንማር የሚያደርግ የዳዊት መዝሙር ክፍል አለ።
ሌላው በእንተ ዘለፋ ካህናት ነው። ካህናት በኋላ ጊዜ የተነሱ ናቸው። ከመሳፍንትም በኋላ የተነሱ የካህናት ዘመን ነውና እነሱም እስከ ክርስቶስ ልደት ድረስ የነበሩት ካህን ሊቀ ካህናት እየተባሉ እየተሾሙ ያደርጉ ነበረ፣ ያስተዳድሩ ነበረ መቅደስን። እነሱ በእግዚአብሔር ላይ ተግባሩን ሳይፈጽሙ በቃሉ ብቻ የሚተዳደሩበት መቅደሱን፣ መባውን፣ ቁርባኑን ለስጋዊ ጥቅማቸው ብቻ የእግዚአብሔርን ሕግ እንዲያከብሩ ግዳጃቸውን እንዲፈጽሙ ምዕመናንን ሳያስተምሩ እነሱም ሳይፈጽሙ ብዙዎቹ የሚስቱ ነበሩና እነሱን በተመለከተ ዘለፋ ካህናት ይለዋል። ካህናትን መዝለፍ ያለበት የዳዊት መዝሙር ክፍል አለ። ትንቢት በእንተ ሰሎሞንም አለ። ስለ ሰሎሞን ዳዊት አስቀድሞ ስለ ልጁ ስለ ሰሎሞን በእግዚአብሔር መንፈስ ቅዱስ ተገልጾለት ነበረ እና ይህንን የሚያዘክር እግዚኦ ኩነኔ ከሀቦ ለንጉሥ እያለ አቤቱ ፍርድህን፣ ንግስናህን፣ ዙፋንህን ለንጉስ ልጅ ለንጉስ ሰሎሞን ስጥ እያለ የተናገረበትን የሚያዘክራል። እና የኛ ቤተክርስቲያን እንግዲህ መዝሙረ ዳዊትን በእንደዚህ እየከፋፈለች ታስተምራለች። እንግዲህ እንደዚህ ካስተማረች ዛሬ የምንማረው ንዑ ደቂቄ ወስሙኒ ፈሪሃ እግዚአብሔር እምሃርክሙ፣ ልጆቼ ኑ እግዚአብሔርን መፍራትን ላስተምራችሁ፣ መኑ ውእቱ ብእሲ ዘይፈቅድ ኀይወ፣ ከእናንተ ከመጣችሁ ዘንድ ከእናንተ መዳንን የሚሻ ማን ነው? በጎ በጎ ዘመናትንስ ማየት የሚወድ ማን ነው? እያለ ይጠይቃቸዋል። እነዚህ ልጆች የተባሉ አስቀድሞ በዘመኑ የነበሩ በዳዊት ዘመን የነበሩ ሕዝበ እስራኤል፣ ምዕመናን እስራኤል እግዚአብሔር በትድግናው ጠላት እያጠፋላቸው የኖሩ እስራኤልን ይመለከታል። ከዚያ በኋላም የነበሩትን ምዕመናን ይመለከታል። በዚያ ዘመን ጊዜ ብቻ ተወስኖ የቀረ አይደለም። ይህም እንዲታወቅ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 10 ላይ እንዲህ ይላል። ይህንኑ የዳዊት መዝሙርን ጠቅሶ ለምዕመናነ ክርስቶስም ያኔ በአንደኛ ጴጥሮስ ላይ ለተለያዩ ክፍሎች በእስያ፣ በገላትያ፣ በቀጳዶቅያ ለነበሩት ምዕመናን ሁሉ አስተምሮታል ይሄንን። ስለዚህ ልጆች የተባሉት ያኔ በዳዊት ዘመን የነበሩት ብቻ አይደሉም። ከሱም በኋላ በዘመነ ኦሪት እስከ ዘመነ ካህናት ድረስ እስከ ዘመነ ክርስቶስ ድረስ ያሉትን ብቻም አይደለም። እነሱም እየተማሩበት አልፈዋል። ከዚያም በኋላ ደግሞ በዘመነ ሐዲስ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 10 ላይ ይህንኑ የዳዊት ጥቅስ ጠቅሶ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ማን ነው? መላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልክል። ከክፉ ይልቅ ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምን ይሻ ይከተለው። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮዎችም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ይላል። እንግዲህ ቅድም የጠቀስነውን በጎ በጎ ዘመናትን ለማየት የሚፈልግ ሰው ያድርጉ የተባሉትን ሁሉ ቅዱስ ጴጥሮስ እንዲያደርጉ ለመቄዶንያ ሰዎች፣ ለእስያ፣ ለገላትያ ሰዎች ልኮላቸዋል። ስለዚህ ንዑ ደቂቄ የተባሉ አሁንም በቅዱስ ጴጥሮስ ዘመን የነበሩት ምዕመናን ናቸው። በቀጰዶቅያም ብቻ ሳይሆን ይህንን ቃል ያኔ ቤተክርስቲያን ተወስና ስለነበረ ለተወሰኑት ተልኳል። ዛሬ ግን በዓለም ላይ ለሰፋች ቤተክርስቲያን ምዕመናን ሁሉ ይሄ ቃል ይሰራል። ስለዚህ ንዑ ደቂቄ የተባሉ በዳዊት ዘመንም የነበሩት፣ በዘመነ ካህናትም የነበሩት፣ በዘመነ ክርስቶስ የነበሩት ማለትም በእነ ቅዱስ ጴጥሮስ ዘመንም የነበሩት ደቂቄ ይባላሉ። ንዑ ስሙኒ ወእንግርክሙ፣ አዎ ስሙኝ ልንገራችሁ፣ ከእናንተ በጎ በጎ ዘመንን ሊያይ የሚፈልግ ከንፈሩን ከክፉ ነገር ያርቅ እያለ ይከለክላል። እንደዚሁም ቅዱስ ያዕቆብም እንደዚሁ ይህንኑ በምዕራፍ 1 በያዕቆብ መልእክት ምዕራፍ 1 ከቁጥር 27 ላይ ይህንኑ ይላል። የተግባር ሰውና ነውና ቅዱስ ያዕቆብ በተለየ እምነትንም ሲገልጽ እምነት ያለ ስራ አይሆንም ይላልና ስራውንም በጎ በጎ ነገርን አድርጉ እያለ በቁጥር 27 ላይ ምዕራፍ 1 ቁጥር 27 ላይ ይናገራል። ስለዚህ የእግዚአብሔርን በጎ በጎ ቀኖች ለማየት እነዚህን ነገሮች ልንፈጽም ያስፈልገናል። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ዛሬ ዓለምን የሚያስጨንቅ በሽታ በዓለማችን ላይ አለ። ነገር ግን ሁሉም ይሄ የመጣው እንደ እምነት ሰዎች የምናምነው በሰዎች ክፋት ነው፣ ባለመመለሳችን፣ እነዚህን ነገሮች ባለማድረጋችን፣ ክላልሳነ ከመኩይ አንደበታችን እንደ እሳት የሚያቃጥል ክፉ ክፉ ነገርን በማውጣቱ፣ ከንፈራችን በሽንገላ በመናገሩ፣ አዎ እውነት ሳይሆን እውነት አስመስለን በሌላው ትከሻ ላይ የምንረማመድ ስለሆን የእግዚአብሔር ቁጣ መጣብን። ይህንን ግን ብናደርግ አንዱ ለአንዱ ቢያዝን ግን ይህ አይመጣም። አሁንም ይህንን እንድናደርግ ቤተክርስቲያን ትመክራለች። አዎ ክላልሳነ ከመኩይ በጎውን ነገር ይህንን መቅሰፍቱን አልፈን ወደ መልካሙ ዘመን እንድንደርስ ከፈለግን ቤተክርስቲያን ያስተማረችንን በቅዱስ ዳዊት ቃል አፍ ቅዱስ መንፈስ ያስተማረንን በተግባር ልናውለው ያስፈልገናል። እንደዚህም ካደረግን በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ይህንን ካደረግን አንዳች የሚያስጨንቀን ነገር የለም። ኮሮና፣ ሌላም ሌላም በሽታ ከዚህም የበለጠ አዎ በግብፅ የወረዱት 9 መቅሰፍቶች ሊያስጨንቁን አይችሉም። የእግዚአብሔር ሰው አይጨነቅም። እምነት ያለው አይጨነቅም። ታዲያ እምነት አለኝ ብሎ ብቻ አይደለም፣ በተግባር ጭምር። እምነት ያለ ተግባር ምውት የሞተ ነው፣ ቅዱስ ያዕቆብ እንደሚያስተምረን። ስለዚህ በተግባር ይሄ ማለት በጎን ማድረግ መቅናት። ይህንን ግን በጎ ማድረግን ከቀናን አንዳች ነገር የሚያስጨንቀን የለም። ወደ ሕዝቅያስ ልመልሳቸው። ሕዝቅያስ ደግ ንጉስ ነበረ ብያቸዋለሁ። ከሱ በፊት ከነበሩትም ነገስታት ከሱ በኋላም ከነበሩት ነገስታት እርሱ የተሻለ ነበረ። እግዚአብሔርን ያስደሰተ ንጉስ ነበረ። በእስራኤል አምላክ በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገስታት ሁሉ እርሱን የሚመስል አልነበረም። ሁለተኛ ነገስት 18 ከቁጥር 5 ላይ ያለ ኃይለ ቃል። እግዚአብሔርን እንደዚህ ስላስደሰተው ሰናክሬም ሲነሳበት በመልአኩ ታዳጊነት በሰራዊቱ ተመክቶ የነበረውን ሰናክሬምን አንተ በግብጽ ተመክተህ ነው ወይ? ይሄ ሸምበቆ አይደለም ወይ? ሸምበቆ ቢመረኮዙት እጅ ላይ ይሰነጥራል፣ እጅ ይወጋል እንጂ አንተን ሊያድንህ አይችልም እያለ እንደገና ደግሞ በኢየሩሳሌምስ የሚያድንህ አምላክ አለ ወይ? የአሕዛብን ሀገር አልሰማህም ወይ? በአሕዛብ ሀገር ያሉት አማልክት ሁሉ ሊቋቋሙት አልቻሉም የሰናክሬምን ሰራዊት። ታዲያ አንተም የግብፅም ንጉስ የተመካህበት የግብፅ ንጉስም ቢሆን እንደ አንዱ ከሰራዊቱ ከዚህ ከኃያሉ ከአሦር ንጉስ እንደ አንደኛው ክፍል አይሆንም እያሉ በትምክህት ነበር የመጡ። ነገር ግን የእግዚአብሔር መልአክ በአንድ ሌሊት እልፉን ፈጅቶላቸው አደረ። ከዚያም በኋላ ያንን ሲያዩ እየሸሹ እሱም ወደ ቤተ ጣዖቱ ገባ ተሸሽቶ። በዚያ በቤተ ጣዖቱ እንደገባ ደግሞ ልጆቹ አናት አናቱን ቀጥቅጠው ገድለውታል ሰናክሬምን። እንግዲህ ሕዝቅያስ ይህንን ያደረገ ለምንድን ነው? እግዚአብሔርን ስለታመነ በጦሩ አንደበት በጉልበቱ በሰራዊቱ ብዛት ሳይታመን ወደ እግዚአብሔር ስለለመነ ወደ ነብዩ ወደ ኢሳይያስም ለምንልኝ እስቲ ኃያል ንጉስ መጥቷልና ብሎ አቤት ስላለ በነቢዩ አማካይነት እንደሚያድነው ተነግሮታል። እንደዚህ ነው በጎ ነገር ማድረግ ማለት። ክላእ ልሳነከ እምእኩይ። ሰናክሬም ክፉ ነገር ቢናገረው አሁንም በክፉ ላይ በክፋት ክፋትን አልመለሰም። አዎ በክፉ ፋንታ ክፉን አትመልስ ይላል ቅዱስ ጴጥሮስ። ስለዚህ ክፋት አልመለሰም። ይልቁንም ዝም ብሎ ትምክቱን ሰማ፣ ነገር ግን ወደ እግዚአብሔር አቤት አለ። በሁለተኛ ደረጃ ሕዝቅያስ ጠላት ከማጥፋት ደግሞ ሌላ እግዚአብሔር ቸርነት አድርጎለታል። ለሞት በሚያደርስ ሕመም ተይዞ ነበረ። በሞት በሚያደርስ ሕመም ተይዞ ሳለ ሕዝቅያስ ከእግዚአብሔር ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ያን ጊዜ እንግዲህ እንደዚህ ሲለው እግዚአብሔር ሕዝቅያስ ወደ መድኃኒተኛም አይደለም የሄደ፣ መድኃኒቱ እግዚአብሔር ነውና ወደ እግዚአብሔር ነው አቤት ያለ፣ ወደ ኢሳይያስ ነው ያመለከተ። አዎ የቅዱሳን ጸሎት የሚበጀውም ለዚህ ነው። እሱም አማኝ እንደመሆኑ ደጋግመን እንደገለጽነው ከእስራኤል ነገስታት ከሱም በፊት ከእርሱም በኋላ ካሉት ሁሉ እግዚአብሔርን ደስ ያሰኘ ንጉስ ቢሆንም ቅሉ በራሱ ጸሎት አልተመካም። ወደ ነብዩ ወደ ኢሳይያስ ልኮ ነበር። ንጉስ ነውና ሲያስተዳድር ስህተት ሊሰራ ስለሚችል በራሱ ጸሎት አልተመካም። በዛም ላይ ደግሞ ወደ እግዚአብሔር የሚቀረበው እኔ ብቁ ነኝ ተብሎ ሳይሆን እኔ ኢምንት ነኝ፣ እኔ የማልጠቅም ነኝ ብሎ በትህትና ወደ እግዚአብሔር ይቀረባል። ስለዚህም እሱን ራሱን እንደማይጠቅም አድርጎ ወደ ነብዩ ወደ ኢሳይያስ አመለከተ። ነብዩ ኢሳይያስም እግዚአብሔር የሚያነጋግረው ታላቅ ነብይ ነውና ተገልጾለት ስለ ሕዝቅያስ ተናገረው። ይሄም የሚለው ሂድና ይህንን ሕዝቅያስን እንዲህ በለው፣ ጸሎትህን ሰምቻለሁ፣ እንባህንም አብሻለሁ፣ እነሆ እፈውስሃለሁ የሚል ቃል፣ ደስ የሚል ቃል። አዎ ይህንን በሁለተኛ ነገሥት ምዕራፍ 20 ከቁጥር 5 ላይ ታገኙታላችሁ። እዚያ ላይ አንብቡት። ደስ የምስራች ነው። ትሕትና ላለው ወደ እግዚአብሔር ለሚቀርብ ሁሉ እንዲህ አይነት የተስፋ ቃል፣ እንዲህ አይነት የምስራች ቃል ያሰማል እግዚአብሔር። እንግዲህ ነገራችንን ለማጠቃለል በመዝሙረ ዳዊት በልዩ ልዩ ርዕስ የምንማርበት መሆኑን ካየን ዘንዳ ዛሬ ንዑ ደቂቄ ወስሙኒ ብሎ በሚጀምረው ትምህርት ተነስተን ደቂቅ የተባሉትም ዳዊት በዘመኑ ለነበሩት ለሕዝበ እስራኤል በእግዚአብሔር ለታመኑት፣ ከእርሱም በኋላ እስከ ዘመነ ክርስቶስ ለነበሩት በዘመነ ካህናት ለቆዩ ምዕመናነ አይሁድ ወይንም ምዕመናነ እስራኤል፣ ከዚያም በሐዲስ ኪዳን ቅዱስ ጴጥሮስ ላይ እንዳየነው እነ ቅዱስ ጴጥሮስም ይህንኑ ቃል እየተናገሩ ለልጆቻቸው በመቄዶንያ፣ በገላትያ፣ በእስያ ላሉት ምዕመኖቻቸው አዎ ንዑ ደቂቄ እምሃርክሙ ያለውን አንደበታችሁን ከክፉ ከልክሉ፣ አዎ በጎ ነገርን ለማየት ነው። እንግዲህ በጎውን ዘመን ለማየት የሚሻ ሁሉ ይህንን አድርጉ እያለ ቅዱስ ጴጥሮስም ይናገር ነበር። ዛሬም ቅሉ ደግሞ ቤተክርስቲያን በዓለም ላይ የተዘራች ቤተክርስቲያን ይህንኑ ማስተማሪያ ቃል ትናገራለች። ስለዚህ እንደ ሕዝቅያስ ልጆች ተብለን ጸሎታችን እንዲሰማልን አንደበታችንን ከክፉ ልንከለክል ያስፈልጋል። ከንፈራችንንም ከሽንገላ ንግግር ልናርቀው ያስፈልጋል። ሰላምን አጥብቀን ልንሻት ልንከተላትም ላንለቃት ልንከተላትም ይገባል። በነገራችን ላይ ህስሳ ለሰላም ወዴግና ሰላምን ሻት ተከተላትም የሚለው ባለፈው ዓመት በዓለም ክርስቲያኖች ዘንድ መሪ ቃል ነበረ። በዓለም ላይ ሰላም እየጠፋ በዚህም ጦር ተነሳ፣ በዚህም ጦር ተነሳ፣ በዚህም ጦር ተነሳ፣ ግጭቱ በሀገራችንም እንደዚሁ አንዱ ብሔር ከሌላው ብሔር፣ አንዱ አካል ከሌላው አካል የሚጋጭበት ዘመን ነበረና ህስሳ ለሰላም ወዴግና ሰላምን ሻት ተከተላትም የሚለው መሪ ቃል ነበር። አሁንም መሪ ቃላችን ሊሆን ይገባል። መልካሙን ዘመን እንድናየው ማለት ነው። አሁንም ይህንን ክፉ ዘመን፣ የወረርሽኝ ዘመን እግዚአብሔር አሳልፎ መልካሙን ዘመን እንዲያሳየን ለንጉሱ ለሕዝቅያስ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ፣ እነሆ እፈውስሃለሁ እንዲለን እነዚህን ነገሮች እንፈጽማቸው። አምላካችን እግዚአብሔር ቸር ስለሆነ በቸርነቱ ጸሎታችንን ሰምቶ እንባችንን አንብሶ ለመልካሙ ዘመን እንዲያደርሰን እኛንም ደግሞ ልባችንን እንዲመልስልንና የእውነተኛ ሽንገላ የሌለበት ጸሎት እንድናደርግ ከወንድማችን ከእህታችን ጋር ሽንገላ የሌለበት መንፈሳዊ ቃል እንድንነጋገር ከክፋት እንድንርቅ እሱ እንዲረዳን የአምላካችን የእግዚአብሔር ፈቃዱ ይሆንልን። ስብሐት ለእግዚአብሔር።